ትልቁ ጎልያድ ነው ዳዊት። ዳዊት ማን ነው? ጎልያድስ ማን ነው? እዚህ ቪዲዮ በአጭሩ የማስቃኛችሁ ይሆናል። እንደተለመደው ቪዲዮውን like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። እግዚአብሔር ሳሙኤልን ወደ እሴይ ቤት ሂድ፣ ከእሴይ ልጆች መካከል አንዱ ቀጣዩ የእስራኤል ንጉሥ ይሆናል አለው። ስለዚህ ሳሙኤል ወደ እሴይ ቤት ሄደ። ከዚያም የመጀመሪያ ልጁን ሲያይ እግዚአብሔር የመረጠው ይህን ወጣት መሆን አለበት ብሎ አሰበ። እግዚአብሔር ግን ሳሙኤልን የመረጥኩት እሱን አይደለም፣ እኔ የማየው የሰውን መልክ ብቻ ሳይሆን እውነተኛ ባህሪውን ጭምር ነው አለው። እሴይ ሌሎቹን ስድስት ልጆቹን ጠርቶ ሳሙኤል ፊት አቀረባቸው። ሳሙኤል ግን እግዚአብሔር እነዚህን አልመረጣቸውም፣ ሌላ ልጅ የለህምን? አለው። እሴይም የመጨረሻው ልጄ ዳዊት አለ፣ ውጭ በጎችን እየጠበቀ ነው አለ። ዳዊት ወደ ቤት ሲገባ እግዚአብሔር ሳሙኤልን የመረጥኩት እሱን ነው አለው። ሳሙኤልም በዳዊት ራስ ላይ ዘይት በማፍሰስ ቀጣዩ የእስራኤል ንጉሥ እንዲሆን ቀባው። ከተወሰነ ጊዜ በኋላ እስራኤላውያን ከፍልስጤማውያን ጋር ለመዋጋት ተሰለፉ። ፍልስጤማውያን ጎልያድ የሚባል ግዙፍ ተዋጊ ነበራቸው። ጎልያድ በየቀኑ በእስራኤላውያን ላይ ያሾፍ ነበር። ከእኔ ጋር የሚዋጋ ሰው ካለ ይምጣ፣ እሱ ካሸነፈኝ እኛ የእናንተ ባሪያዎች እንሆናለን፣ እኔ ካሸነፍኩት ደግሞ እናንተ የእኛ ባሪያዎች ትሆናላችሁ እያለ ይጮህ ነበር። ፍልስጤማውያን እስራኤላውያንን ያጠቁ ነበር። በየጠዋቱ ጎልያድ የሚባል ግዙፍ ፍልስጤማዊ ማንኛውም እስራኤላዊ ከእርሱ ጋር እንዲዋጋ ይገዳደር ነበር። ጎልያድ ከማንም ሰው በላይ ትልቅና ረጅም ሰውነት ያለው እንዲሁም ጨካኝ ነበር። ከባድ ጥሩር ይለብስ ነበር። እንዲሁም ሰይፍ፣ ጦር እና ትልቅ ጋሻ ይይዝ ነበር። ከእርሱ ጋር ለመዋጋት የደፈረ ማንም አልነበረም። ጎልያድ በማንም ልብ ውስጥ ፍርሃትን ሊነዛ የሚያስችል ቁመናና ትልቅነት የነበረው ግዙፍ ሰው ነበር። ዳዊት ደግሞ የ17 ዓመት ኮሳሳ ወጣት ነበር። ይህ ጎረምሳ ለቤተሰብ ስንቅ ሊያደርስ ወደ ጦርነቱ ስፍራ በደረሰበት ወቅት ይህን ግዙፍ ሰው ተመለከተና ለምንድን ነው ይህንን ሰውዬ የማትገጥሙት ሲል ወንድሞቹን ጠየቃቸው። አታይም እንዴ ምን ያህል የሚያስፈራ ግዙፍ እንደሆነ አሉት ወንድሞቹ። ዳዊት ግን በመገረም አዎ ግዙፍማ ግዙፍ ነው፣ ሆኖም ግዙፍነቱ ድንጋይ ወርውራችሁ እንዳትስቱት ትልቅ አጋጣሚ ይሆናል በማለት ለወንድሞቹ ነገራቸው። ዳዊት የጎልያድን ፉከራ ሲሰማ እኔ እዋጋዋለሁ አለ። ንጉሥ ሳኦል ግን አንተ እኮ ገና ልጅ ነህ አለው። ዳዊትም እግዚአብሔር ይረዳኛል በማለት መለሰ። ዳዊት በጌታ እምነት የነበረው ወጣት እረኛ ነበር። የእርሱ ታላላቅ ወንድሞች በእስራኤል ሰራዊት ውስጥ ወታደሮች ናቸው። ዳዊት ከንጉሥ ሳኦል ጋር ሲነጋገር ንጉሥ ሳኦል ስለ ዳዊት እምነት ያውቅ ነበር። ስለዚህ ዳዊትን አስጠራው። ዳዊት ጎልያድን ለመዋጋት እንደማይፈራ ለሳኦል ነገረው። ዳዊት አንድ ጊዜ በጎቹን ሲጠብቅ አንበሳና ድብ እንደገደለ አብራራ። ያኔ ጌታ ጠብቆት ነበር። ጌታ አሁንም እንደሚጠብቀው ዳዊት ያውቅ ነበር። ሳኦል የጦር ልብሱን ለዳዊት ሊሰጠው ፈልጎ ነበር። ነገር ግን ይህም አልሆነውም። ስለዚህ ዳዊት ይህን ለብሼ መዋጋት አልችልም አለ። ስለዚህ ዳዊት አወለቀው፣ ያለ ጥሩር ለመዋጋት ወሰነ። ከዚያም ዳዊት ወንጭፉን ይዞ ወደ ወንዝ ሄደ። አምስት ድቡልቡል ድንጋዮች መረጠና ኮሮጆ ውስጥ ጨመራቸው። ከዚያም ወደ ጎልያድ እየሮጠ ሄደ። ጎልያድም እስቲ ወደዚህ ና፣ ስጋህን ለሰማይ አሞሮችና ለምድር አራዊት እሰጣለሁ በማለት ጮኸበት። ዳዊት ግን አልፈራም። ጎልያድ ዳዊትን ሲያየው ጮኸበት፣ እንዲሁም ተሳለቀበት። እረኛ ልጅ ሊያሸንፈው እንደማይችል ተናገረ። ዳዊትም ጌታ እንደሚጠብቀው እንደሚያምን በመመለስ ጮኸ።
ዳዊትም የጌታን ታላቅነት ለማሳየት ጎልያድን አሸንፋለሁ አለ። ከዛም እንዲህ አለው፣ አንተ ሰይፍና ጦር ይዘህ ትመጣብኛለህ፣ እኔ ግን በእግዚአብሔር ስም እመጣብሃለሁ። የምትዋጋው ከእኛ ጋር ሳይሆን ከአምላካችን ጋር ነው። እዚህ ያሉት ሰዎች ሁሉ እግዚአብሔር ከሰይፍ ወይም ከጦር የበለጠ ኃይል እንዳለው ያያሉ። ሁላችሁንም በእጃችን አሳልፎ ይሰጣችኋል አላቸው። ዳዊትም አንድ ድንጋይ ወንጭፉ ላይ አድርጎ ባለ በሌለ ኃይሉ አሽከረከረው። እግዚአብሔር ዳዊትን ስለረዳው ድንጋዩ ሄዶ የጎልያድ ግንባር ውስጥ ተቀረቀረ። ከዚያም ግዙፉ ጎልያድ መሬት ላይ ተደፋ። በዚህ ሁኔታ ዳዊት ጎልያድን ገደለው። ፍልስጤማውያን ጎልያድ እንደሞተ ሲመለከቱ በፍርሃት ሸሹ። እስራኤላውያን ጦርነቱን አሸነፉ። ዳዊት ጌታን አመነ። እናም ጌታ እስራኤልን ጠበቀ። ጌታ ዳዊት ያለ ሰይፍ ወይም ያለ ጥሩር ጎልያድን እንዲያሸንፍ ረዳው። ዳዊት ጌታን በማመኑ ጌታ ድልን ሰጠው። አንተስ እንደ ዳዊት እግዚአብሔርን ትተማመናለህ? ይህ በሰዎች ዘንድ አይቻልም፣ በአምላክ ዘንድ ግን እንዲህ አይደለም። በአምላክ ዘንድ ሁሉ ነገር ይቻላል። የማርቆስ ወንጌል ምዕራፍ 10 ቁጥር 27። ጥያቄ፣ እግዚአብሔር ቀጣዩ የእስራኤል ንጉሥ እንዲሆን የመረጠው ማንን ነው? ዳዊት ጎልያድን ያሸነፈው እንዴት ነው? ውድ የሶላ ቲዩብ ቤተሰቦች፣ ለዛሬ ያዘጋጀነው ቪዲዮ ይህን ይመስላል። በድጋሜ በሌላ መንፈሳዊና ትምህርታዊ ቪዲዮዎች እስከምንገናኝ ሰናይ ጊዜ።